ወንጌል ምዕራፍ 38 ቁጥር 10 ላይ ኢየሱስ ወደ አንዲት መንደር ሲያልፍ ማርታ የተባለች ሴት ወደ ቤቷ ጋበዘችው። ማርታ ማርያም የተባለች እህት ነበረቻት። ማርያም ግን ቃሉን ለመስማት ኢየሱስ እግር ስር ተቀምጣ ነበር። ማርታ ደግሞ ብዙ አገልግሎት ስለበዛባት በብዙ busy ነበረች። በብዙ ትባክን ነበር፣ በብዙ ትጨነቅ ነበረ፣ በብዙ ታስተናግድ ነበረ። በጣም ትደክም ነበር። ኢየሱስ ክርስቶስ ግን ማርታንም ማርያምንም ይመለከታቸው ነበረ። በኋላ ማርታ ለምንድን ነው ጌታ ሆይ አለችው። ለምንድን ነው ማትረዳኝ? ለምንድን ነው ማታግዘኝ አለችው። እኔ በብዙ እጨነቃለሁ፣ በብዙ አገለግላለሁ። ለምን ስራ ስሰራ ለምንድን ነው እንድትረዳኝ እማትነግራት አለችው። አያችሁ፣ ኢየሱስ ይመለከታቸው ነበረ። በኋላ ኢየሱስ ማርታ ማርታ አላት፣ ማርያም መልካም የሆነውን እድል መርጣለች፣ ከእርሷም አይወሰድባትም አላት። አያችሁ፣ ማርያም የመረጠችው መልካም የሆነውን እድል ነው፣ ዋና የሆነውን ነው፣ ከእሷ የማይወሰድባትን ነው፣ ሌቦች የማይወስዱት ነው፣ ብል የማይበላው ነው፣ የማይዝገውን ዋና የሆነውን ነው የመረጠችው። በጌታችን በመድኃኒታችን በኢየሱስ እግር ስር ቁጭ ብላ ቃሉን ለመስማት ቁጭ ብላለች፣ አርፋለች፣ ተረጋግታለች፣ ተቀምጣለች። በማረፍ ህይወት ውስጥ ነው ያለችው። በጣም በጣም የሚገርም ልዩነት ነው ያላቸው ማርታና ማርያም። በእውነት በዚህ ዘመን በጣም ብዙ busy የሚያደርግ ነገሮች አሉ። ከእግዚአብሔር ጋር ህብረት እንዳይኖረን፣ እግዚአብሔርን በጣም በህይወት እንዳንጠጋጋው በጣም ብዙ ነገሮች በፊታችን ላይ ይመጣሉ። የእግዚአብሔርን ነገር እንዳንፈልግ፣ የእግዚአብሔርን መንፈስ በሙላት በውስጣችን እንዳይፈስ በተለያየ አይነት መንገድ ይመጣል። ነገር ግን ማወቅ ያለብን ዋናውን መፈለግ አለብን። ይሄ ነው ለእኛ ዋናችን፣ የእግዚአብሔር ቃል ነው። መመሪያችን ይሄ ነው። መጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ። ይሄ ነው መጀመሪያ የነበረው የእግዚአብሔር ቃል ነው። ከእግዚአብሔር ቃል ጋር እኩል አብረን ስንሆን ነገራችን መልካም ይሆናል። ነገራችን ውበቱን ያገኛል። ወገኖች፣ የእግዚአብሔር ቃል ሲናገር መዝሙር 119 ቃል ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፈጠኝ ይላል። አያችሁ፣ ቃሉ የእግዚአብሔር ቃል ጣፋጭ ነው። ለጉሮሯችን የሚጣፍጠው የሚስማማው ቃሉ ነው። ለሕይወታችን የሚስማማን ቃሉ ነው። የእግዚአብሔር ቃል ሲናገር ሰው እንደ መልካችን እንደ ምሳሌያችን እንፍጠር አለ። ስለዚህ እኛ ፈጣሪያችን ያዘጋጀልን መመሪያ አለ። በእርሱ መመሪያ ውስጥ ስንመላለስ ከኛ ሕይወት ውስጥ ጭንቀት የሚባል ነገር አይኖርም። ከኛ ሕይወት ውስጥ ግራ መጋባት የሚባል ነገር አይኖርም። እንደ ማርያም በመረጋጋት ሕይወት ውስጥ እንቀመጣለን። በማረፍ ሕይወት ውስጥ እንቀመጣለን። ወገኖች፣ ቃሉ ነው የሚያሳርፈው በዚህ ዘመን።